ሰላም ቅዱሳን፣ በኢትዮጵያም ከኢትዮጵያ ውጭ የምትገኙ እንደምን አላችሁ? እኔ በጣም ደህና ነኝ። ዛሬ ያው እንደተለመደው የሮሜን ተከታታይ ትምህርት ይዤላችሁ መጥቻለሁ። ሮሜ ምዕራፍ 5 ነው ዛሬ የምንቀጥለው። ባለፈው ክፍል 7 ላይ ምዕራፍ 4ቱን አይተን ነበረ። ምዕራፍ 4 ላይ ያየነው ነገር ምንድን ነው? ምዕራፍ 1 ላይ ከቁጥር 17 ወይም የዚህ የሮሜ ዋና መልእክቱ ምዕራፍ 1 ከቁጥር 17 ላይ እንዳለ ባለፈው አይተናል። እሱ ምንድነው የሚለው? ጻድቅ በእምነት በሕይወት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል የሚለው ቃል ነው። ስለዚህ የእግዚአብሔር ጽድቅ ከእምነት ወደ እምነት ነው በእሱ ላይ የሚገለጠው። ስለዚህ የእግዚአብሔር ጽድቅ ያስፈልጋል። የእግዚአብሔር ጽድቅ ያስፈለገበት ምክንያት ሰው ኃጢአተኛ እንደሆነ ከ18ም ቁጥር ማለት ከቁጥር 18ም ጀምሮ ባለው ቦታ ላይ በዝርዝር አይተናል። እና ያ ደግሞ ጽድቁን የምናገኝበት መንገድ እምነት እንደሆነ እዛ ቦታ አይተናል። ስለዚህ ስለ ኃጢአት ከጨረስን በኋላ ምዕራፍ 4 ላይ የአብርሃምን እምነት ምሳሌ በማድረግ በዛ እምነት አማካኝነት እንደ ጽድቅን እንዳገኘን፣ ያም ጽድቅ የሚገኘው በስራ እንዳልሆነ፣ አብርሃም ጻድቅ ሆኖ የተቆጠረበት ዋናው ምክንያቱ በስራ እንዳልሆነ በባለፈው ክፍለ ጊዜ ወይም በክፍል 7 ላይ አይተናል። እና ያ አብርሃም በማመኑ ምክንያት ተስፋውን አግኝተዋል፣ ወይም እግዚአብሔር የገባውን ተስፋ ቃል ልጅ ይስሐቅን አግኝተዋል። ዛሬ ደግሞ ያ እምነት ለኛ የአብርሃም እምነት እንደ ምሳሌ ሆኖ ዛሬም ለኛ እንደሚያገለግል በባለፈው ክፍለ ጊዜ ላይ አይተናል። እንዳ ምንድን ነው የሚለው? ከኛ እምነት ጋር እንዴት ነው የሚገናኘው ይሄ ቦታ? ቁጥር ምዕራፍ 4 ከቁጥር 23ም ላይ ነገር ግን ተቆጠረለት የሚለው ቃል ስለ እሱ ብቻ የተነገረ ወይም የተጻፈ አይደለም፣ ስለ እኛም ነው እንጂ፣ ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችንን ኢየሱስ ክርስቶስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ አለው ይላል። ስለዚህ እኛም ስለ በደላችን የሞተውን ክርስቶስ ኢየሱስን በማመን እንደምንጸድቅ የሚያሳይ ክፍል ነው ማለት ነው። እኛ አሁን እንደ አብርሃም ልጅ ይሰጣል፣ ብር ይሰጣል፣ ሀብት ይሰጣል፣ ቤት ይሰጣል፣ ልብስ ይሰጣል በሚለው ሳይሆን እግዚአብሔር ያው በእምነቱ አማካኝነት ወይም የእግዚአብሔር ልጅን በማመን፣ ኢየሱስ ክርስቶስ ሞትንና ትንሣኤን በማመን እንደምንጸድቅ የሚያሳይበት ትልቁ ክፍል ነው ማለት ነው። ስለዚህ ዛሬ ደግሞ ከጸደቅን በኋላ ወይም የእግዚአብሔር ልጆች ከሆንን በኋላ ምን እንደሚሆን ከምዕራፍ 5 ላይ ጀምረን እናያለን። ስለዚህ ገና ከምዕራፍ 5 ላይ ሲጀምር እንደዚህ ነው የሚለው፣ እንግዲህ ይላል። እንግዲህ ማለት ያው ከምዕራፍ 7 4 ላይ ያወራውን ነገር ገና ሳይጨርስ ነው ማለት ነው። ስለዚህ እንግዲህ በእምነት ከጸደቅን በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላም እንያዝ ይላል። ስለዚህ በእምነት ከጸደቅን በኋላ በጌታችን በኢየሱስ ክርስቶስ ሰላም አለን። ስለዚህ ከእግዚአብሔር ጋራ በሰላም መኖር እንችላለን። ከእግዚአብሔር ጋራ በፍቅር መኖር እንችላለን። ከእግዚአብሔር ጋራ ሰላም አለን ማለት ነው። ስለዚህ ከእግዚአብሔር ጋር ታርቀናል ማለት ነው። ስለዚህ በክርስቶስ ኢየሱስ ሰላም አለ ካለ በእርሱ ወደ ቆምንበት ወደ ጸጋ በእምነት መግባትን አግኝተናል ይላል። ስለዚህ በእርሱ ወደ ቆምንበት ጸጋ ወደዚህ በእምነት መግባትን አግኝተናል። ስለዚህ አንድ ሰው ጠቅላይ ሚኒስቴሩ ጋር ወይም ባለስልጣናቶቹ ጋር መግባት የሚችለው አስፈቅዶ እና ፍቃድ ሲሰጥ ነው መግባት የሚችለው እንጂ ተራ ሰው ዝም ብሎ ስለመጣ እንደመጣ ዘው ብሎ መግባት እንደማይችል ሁላ እኛ አሁን ያለንበትን የቆምንበትን ቦታ ወይም በክርስቶስ ያገኘነውን ይህን ነጻነት ወይም ይህን የጸጋን ነጻነት ያገኘነው ዝም ብለን ከመንገድ መጥተን ሳይሆን በክርስቶስ ኢየሱስ አማካኝነት ነው ማለት ነው። ወይም በክርስቶስ ኢየሱስ ባለን እምነት አማካኝነት ነው ማለት ነው። ስለዚህ በእምነት ከጸደቅን በኋላ አንደኛ በጌታችን በኢየሱስ ክርስቶስ ሰላም አለን፣ ሰላም አለን። ሁለተኛ ደግሞ አሁን የቆምንበትን ጸጋ በእምነት አግኝተናል። አሁን የቆምንበትን ጸጋ በእምነት አግኝተናል ማለት ነው። ሌላኛው ደግሞ በእግዚአብሔር ክብር ተስፋ እንመካለን። ስለዚህ ከቅዱሳን ጋራ ያለውን የርስቱን ባለጠግነት ከመላእክቶች ጋራ ለዘላለም እያመለክን የምንኖርበትን ያን ርስት አግኝተናል። ያ ተስፋ ነው። በዛ ተስፋ ነው እኛ ያመንነው። ስለዚህ ክርስቶስ ራሱ በጉ ራሱ ብርሃን በሆነበት፣ ለዘላለም ጨለማ በሌለበት፣ ችግር በሌለበት፣ ራብ በሌለበት፣ ጥማት በሌለበት፣ በሽታ በሌለበት ለዘላለም ነግሰን እንኖራለን ከክርስቶስ ጋር። ስለዚህ ለዘላለም እንኖራለን። ለዘላለም ከክርስቶስ ጋር እዛ ጋር ነግሰን ወይም ከክርስቶስ ጋር እንደምንኖር የኛ ተስፋችን እሱ ነው። ስለዚህ የዛ ተስፋ አለን ማለት ነው። ስለዚህ የክብር ተስፋ በክብሩ ተስፋ እንመካለን ማለት ነው። ስለዚህ ያ ትምክህቱ ከየት መጣ? በክርስቶስ በማመን ማለት ነው። በስራችን ሳይሆን በክርስቶስ በማመን ነው ማለት ነው። ሌላኛው ይህም ብቻ አይደለም ይላል። ይሄ ብቻ አይደለም። አንደኛ በጌታችን በኢየሱስ ክርስቶስ ሰላም እንያዝ ይላል። ሁለተኛ ደግሞ ወደ ቆምንበት ጸጋ በእምነት ቀርበናል ወይም መግባት አግኝተናል ይላል። ሶስተኛ ደግሞ በእግዚአብሔር ክብር ተስፋ እንመካለን ካለ በኋላ ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትን ፈተናን፣ ፈተናም ተስፋችንን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። ስለዚህ በመከራችን ላይ እንመካለን። መከራ በክርስቶስ ካመንን በኋላ ባመኑት ላይ የሚደርሰው መከራ፣ ስደት፣ በወንጌል ምክንያት የሚመጣው መከራ ለጥሩ ነገር እንደሆነ፣ እምነታችንን ለመፈተን እንደሆነ፣ እምነታችን ደግሞ ወርቅ በእሳት ውስጥ ላይ ተፈትኖ አልፎ ወርቅ እንደሚሆን ሁሉ የኛ እምነታችን በዛ ውስጥ ላይ አልፎ ሲወጣ ትልቅ እምነት እንደሆነ፣ ራሳችንን ደግሞ በትክክሉ በዛ እንድንመካ ያደርገናል ማለት ነው። ስለዚህ መከራ ብዙ ጊዜ እኛ እንጠላለን እንጂ መከራ ጥሩ ነው። እዚች ጋር ጳውሎስ በመከራችን እንመካለን ነው እያለ ያለው። ስለዚህ መከራ ጥሩ እንደሆነ አውቀን በመከራችን እንመካለን ማለት ነው። ስለዚህ ለቅዱሳን የሚደርሰው መከራ በዚህ ሮሜ ምዕራፍ 8ም ከቁጥር 28ም እናያለን። እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን ካለ ይላል ማለት ነው። ስለዚህ ችግር ሲደርስ፣ መከራ ሲደርስ ያ ሁሉ ለበጎ እንደሆነ፣ ለመልካም እንደሆነ፣ እምነታችንን ለማሳደግ እንደሆነ ማወቅ መቻል አለብን ማለት ነው። ስለዚህ መከራ በሚደርስበት ሰዓት ላይ እኛን የበለጠ ወደ እምነት እየጋበዘን ነው ማለት ነው። ወደ እምነት እያሳደገን ነው ማለት ነው። ስለዚህ አንድ በረከት ተስፋ የሚዘምረው አንድ መዝሙር አለ። ለመልካም ሆነልኝ የሚለው በዚህ በመጨረሻኛው አልበም ላይ የለቀቀው መዝሙር አለ። እሱን መዝሙር በደንብ ቁጥሩን እያዳመጣችሁ ወይም ቁጥሩንና ግጥሙን በትክክሉ እያያችሁ መስማት አለባችሁ። እዛ ውስጥ ላይ ትልቅ የሆነ መልእክት አለ፣ ከዚህ ቦታ ጋር አብሮ የሚሄድ ማለት ነው። ስለዚህ መከራ አንዳንድ ጊዜ ለመልካም እንደሚሆን፣ ለጥሩ ነገር እንደሚሆን እናያለን ማለት ነው እዚች ጋር። ሌላኛው በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም ይላል። ስለዚህ የእግዚአብሔር ፍቅር በመንፈስ ቅዱስ አማካኝነት ወይም በተሰጠ በመንፈስ ቅዱስ አማካኝነት በልባችን ላይ ስለፈሰሰ ተስፋ አያሳፍርም ይላል። ስለዚህ እግዚአብሔር ለእኛ የሰጠው፣ እኛ መዳናችንን ያረጋገጥንበት አንድ ነገር አለ። እሱም መንፈስ ቅዱስ ይባላል። ስለዚህ ያ መንፈስ ቅዱስ በውስጣችን ላይ ስለፈሰሰ ወይም በውስጣችን ላይ ስላለ የእግዚአብሔር መንፈስ ቅዱስ በመንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር በልባችን ላይ ፈሰዋል። ስለዚህ እግዚአብሔር ፍቅር አለው። እግዚአብሔር ለእኛ ትልቅ የሆነ በቃ እኛ መዳናችንን ያረጋገጥነው ያ የርስታችን መያዣ የሆነ መንፈስ ቅዱስ በውስጣችን ላይ ስለፈሰሰ ነው። ስለዚህ ያ መንፈስ ቅዱስ በውስጣችን ላይ ስላለ በዛ በመንፈስ ቅዱስ አማካኝነት የእግዚአብሔርን ፍቅር መረዳት እንችላለን። ስለዚህ በዛ በመንፈስ ቅዱስ አማካኝነት በውስጣችን ላይ የእግዚአብሔር ፍቅር ፈሶናል ማለት ነው። ስለዚህ እግዚአብሔር ፍቅርም ደግሞ እንዳለን የምናውቀው እንዴት ነው? ከዚህ ከቁጥር 6ም ቀጥሎ ባለው ቦታ ምንድነው? ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። እኛ ደካሞች ሆነን ሳለን፣ እኛ የኃጢአት ባሪያዎች ሆነን ሳለን ዘመኑ ሲደርስ ስለኛ ስለ ኃጢአተኞች ክርስቶስ ሞቷል። ስለ ጻድቅ የሚሞት በጭንቀት ይገኛልና። ስለ ጻድቅ ሊሞት የሚደፍር በጭንቀት ሊገኝ ይሆን ይችላል። ምናልባት እሱም በጭንቀት ተፈልጎ ነው ሊገኝ የሚችለው። እሱም ላይገኝ ይችላል። እሱም እርግጠኛ አይደለም። ነገር ግን ለኃጢአተኛ የሚሞት ግን በፍጹም አይኖርም። ለኃጢአተኛ ሰው፣ አሁን ለአንድ ሰው በድዬ ለኔ በቃ እኔ እንድድን ለኔ አስቦ የሚሞት ሰው አይኖርም። ምክንያቱም እንኳን በሰላም መኖር ራሱ በጣም ከባድ ነው የሚሆነው። አንድ ሰው ከአንድ ሰው ጋር ከተጣላ በኋላ ከተጣላው ሰው ጋር እንኳን በሰላም መኖር ራሱ ትልቅ ነገር ነው። ነገር ግን ክርስቶስ እኛ ኃጢአተኞች ሆነን ሳለን ለኃጢአተኞች ለእኛ ሞተ። ለበደለኞች፣ እኛ የበደልነው እኮ ማንም አይደለም፣ እግዚአብሔርን ራሱን ነው። ስለዚህ እግዚአብሔርን ራሱን ስንበድል እግዚአብሔር ራሱ ደግሞ ለእኛ ሞተ። ለእኛ ያለውን የራሱን ፍቅር አስረዳ ማለት ነው። ስለዚህ ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ኃጢአተኞች ሳለን ክርስቶስ ስለኛ ሞቶ እግዚአብሔር ለእኛ ያለውን ፍቅር ያስረዳል ማለት ነው። ለእኛ ያለውን ፍቅር ያስረዳል። እግዚአብሔር እኛን እንዴት እንደሚወድ፣ እግዚአብሔር እኛን እንዴት እንደሚያፈቅር፣ እግዚአብሔር እኛ በውስጣችን ለመንፈስ ቅዱስን መስጣት ሰጠ። ስለዚህ ከሱ የሆነው ከስላሴ አካል የሆነውን አንዱን መንፈስ ቅዱስ ለእኛ ሰጠ። ሁሌ ከኛ ጋር ይኖራል። ኢየሱስ ክርስቶስ ምንድነው ያለው? ከዚህ ምድር ብሄድ ይሻላል። ስለዚህ ሄጄ ስፍራ አዘጋጃለሁ። ስለዚህ እዛ ሄጄ ለእናንተ ቦታ ስለሚያዘጋጅ እዚህ ከዚህም መሄድ ይሻላል። ከእናንተ ጋር መኖር ሳይሆን እዛ መሄድ ይሻላል። ግን ሄጄ እናንተን ብቻችሁን አልተውም፣ መንፈስ ቅዱስ እልክላችኋለሁ። ያ አጽናኙ መጥቶ ሁሌ ያጽናናል ይላል። ስለዚህ መንፈስ ቅዱስ ሁሌ ጊዜ ከኛ ጋር በውስጣችን ላይ ስላለ ሁሌ ያን ተስፋ እያሳሰበ ከቅዱሳን ጋር ያለውን ርስት ባለጠግነት እያሳሰበ ምን ያደርጋል? እኛን ያጽናናናል ማለት ነው። ስለዚህ ያን መንፈስ ቅዱስ በውስጣችን ላይ ልኮ ከዛ ደግሞ የእሱንም ፍቅር እንድንረዳ በውስጣችን ላይ ያፈሰሰ ማለት ነው። ስለዚህ ያ የእሱ ፍቅር ደግሞ ደካሞች ሆነን ሳለን ኢየሱስ ክርስቶስ ከአብ ጋር እኩል ስልጣን ካለበት ለእኛ ግን ለኃጢአተኞች እሱን ለበደልን ለእኛ ራሱን አዋረደ፣ የመስቀልን ሞት ሞተ። ስለዚህ ብዙዎች ምናልባት ይሄን ነገር ሰው ሆነ እያሉ የሚሳደቡበት ነገር ክርስቶስ ለእኛ ፍቅር ለእኛ ሲል ራሱን ያዋረደበት ጥጉ ነው። እሱን ሰው ነው ብለን እንድናስብ ያደረገው ማለት ነው። ሰውን ሰው ነው፣ ግን ለእኛ ነው ሰው የሆነው፣ ለእኛ ነው ራሱን ያዋረደው። ስለዚህ እግዚአብሔር ለእኛ ያለውን ፍቅር ያስረዳል እዚች ጋር ለእኛ እኛን የወደደበትን የፍቅሩን ጥልቀት እዚህ ጋር ያስረዳል። ለኃጢአተኛ ሰው የሚሞት ሰው የትም አይገኝም። ምናልባት ለጻድቅ ሰው ወይም ለቸር ሰው የሚሞት በጭንቀት ተፈልጎ ሊገኝ ሊሆን ይችላል። ግን ለኃጢአተኛ ሰው የሚሞት ሰው የትም አይገኝም። ግን እግዚአብሔር ለእኛ ያለውን ፍቅር እንደዛ አድርጎ ነው ያስረዳው፣ በተግባር ነው ያስረዳው። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣ እንድናለን። አሁን በክርስቶስ ደም ከጸደቅን ከቁጣ ድነናል ማለት ነው። ስለዚህ ቁጣ የለንም ማለት ነው። ስለዚህ ሁሌ እኛ የማንጠራጠርበት አንዱ ዋና ትልቁ ምክንያት እግዚአብሔር ራሱ ጸድቃችኋል ብሎናል። ስለዚህ ካመናችሁ ጸድቃችኋል ብሎናልና ስለዚህ በደሙ ከታረቅን በቃ ከቁጣ እንድናለን ማለት ነው። ይህም ብቻ አይደለም ይላል። አሁንም እዚህ ጋር ይህም ብቻ አይደለም እያለ ያለው ሌላ እየዘረዘረ ነው ማለት ነገሮቹን። ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን። ስለዚህ መታረቅን ባገኘንበት በክርስቶስ አማካኝነት ከእግዚአብሔር ጋር በእግዚአብሔር ምን ይኖራል? እንመካለን ይላል። ስለዚህ በኢየሱስ ክርስቶስ አማካኝነት ከእግዚአብሔር ጋር ታርቀናል ማለት ነው። ምናልባት ኢየሱስ ክርስቶስ አማላጅ አይደለም ለሚሉ ሰዎች ይህ ቦታ ትልቅ መልስ ነው። ኢየሱስ ክርስቶስ ትክክለኛ አማላጅ ነው። ትክክለኛ አስታራቂያችን ነው። ስለዚህ ነገር ግን ቁጥር 11 ላይ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል ከእግዚአብሔር ጋር በእግዚአብሔር ደግሞ እንመካለን ይላል። ስለዚህ በእግዚአብሔር የምንመካው በክርስቶስ አማካኝነት ስለታረቅን በእግዚአብሔር የምንመካበትን ያን ትልቅ የሆነ ድፍረት አግኝተናል ማለት ነው። ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። አሁን የኢየሱስ ክርስቶስ ሞት ያስፈለገበትን ምክንያት እዚህ ጋር እስቲ እንይ። እግዚአብሔር እኛን የወደደበትን ምክንያት እኛ የወደደው እግዚአብሔር እኛን የወደደው በኃጢአት ነው ማለት ለኃጢአተኛ ለእኛ ክርስቶስን በመስጣት ነው። ክርስቶስ ለእኛ በመሞት ነው። ስለዚህ ክርስቶስ ለምን ሞተ? እግዚአብሔር በሞቱ እኛን ከወደደ ወይም በክርስቶስ ሞት ክርስቶስ በመሰቀሉ እኛን ከወደደ ለእኛ ያለውን ፍቅሩን ካስረዳ ክርስቶስ መሞት ለምን አስፈለገ? የኢየሱስ ክርስቶስ ሞት ለምንድን ነው ያስፈለገ የሚለውን ነገር እዚህ ጋር ስናይ፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት እንዲሁም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ ይላል። በአንድ ሰው በአዳም አማካኝነት ወደዚህ ምድር ኃጢአት መጥተዋል። ስለዚህ ኃጢአት ለሁሉም ሰው ደርሷል ማለት ነው። ስለዚህ በዛ ምክንያት ደግሞ ኃጢአት ብቻም ሳይሆን ሞትም እንደነገሰ ለሁሉም ሰው እንደደረሰ በአንድ ሰው ምክንያት እዚህ ጋር እናያለን። ስለዚህ በአንድ አዳም አማካኝነት ለሁሉም ሰው ኃጢአት ደረሰ፣ እንዲሁም ደግሞ ሞት ለሁሉም ሰው ደረሰ ማለት ነው። ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ኃጢአት አይቆጠርም። ሕግ እስከሚመጣ ድረስ ኃጢአት በምድር ላይ ነበረ፣ ግን እንደ ኃጢአት አይቆጠርም። ምክንያቱም አታድርግ የተባለው ነገር ስለሌለ አንድ ሕፃን አሁን ይሄን ነገር እንዳታደርግ ተብሎ ጥንቃቄ ሳይደረግ ሳይሰጥ ዝም ብሎ የሆነ ነገር ቢያደርግ ያ ግን ኃጢአት ነው። ነገር ግን ልጁ ያን ነገር አድርጋል ተብሎ ምናልባት ላይገሰጽ ይችላል። ምክንያቱም ያው ሳያውቅ ነውና ያደረገው። ነገር ግን ከተነገረ በኋላ ይሄን ነገር እንዳታደርግ ተብሎ ጥንቃቄ ከተሰጠ በኋላ ያን ነገር ቢያደርግ ያው ልጁ ኃጢአትን ወይም በደል ፈጽሟልና በቤተሰብ ደረጃ ወይም በወላጆቹ ሊገሰጽ ይችላል ማለት ነው። ስለዚህ ሕግ እስከሚመጣ ድረስ ኃጢአት በምድር ላይ ነበረ፣ ነገር ግን እንደ ኃጢአት አይቆጠርም ይላል እዚህ ጋር። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩ ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ ይላል። ስለዚህ ሞት አለው፣ ነገር ግን ኃጢአት በምድር ላይ አለ እና ከአዳም እስከ ሙሴም ድረስ፣ በሙሴ ዘመን ነው ሕግ የተሰጠው፣ እስከ ሙሴም ድረስ ሞት ነግሶ እንደነበረ እናያለን። አዳም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና። ስለዚህ አዳም ሊመጣ ላለው ለኢየሱስ ክርስቶስ አምሳሉ ነበረ። ምክንያቱም የመጀመሪያ በኃጢአት የሞቱ ሰዎች ምሳሌ አዳም ነው። ስለዚህ አዳም የመጀመሪያ ሰው ስለሆነ አዳም በመተላለፉ ምክንያት ለሁሉ ሰው ሞት እንደደረሰ፣ ለሁሉ ሰዎች ሞቱን እንዳስተላለፈው፣ እንዲሁ ደግሞ ክርስቶስ ደግሞ መጥቶ አዲስ ፍጥረት አድርጎን እኛን ደግሞ ከቁጣ የዳንን ሰዎች፣ ሁለተኛ ዳግም የተወለድን ሰዎች፣ የማይጠፋ ዘሮች አድርጎ እኛን ሁለተኛ ወለደን ማለት ነው። ስለዚህ አዳም የመጀመሪያውን ለምሳሌ አንድ እንጨት ስሩ ወይም ዘሩ የሆነ አንድ ከሆነ ከዛ ዘር የሚወጣው ስሮች ማለት ቅርንጫፎቹ ሁሉ የዛ ዘር ነው የሚሆነው። ምክንያቱም ሁሉም ከዛ ዘር ስለሚወለድ፣ ከዛ ስር ስለሚመጣ፣ ሁሉም አንድ አይነት ዘር ስላላቸው ቅርንጫፎቹ ሁሉም ምንድነው ያን ዘር ነው የሚመስሉት። ምናልባት ክርስቶስ ሰው የሆነበት ምስጢር የሚለውን ነገር በደንብ በዛ ላይ አስረድቻለሁ። እዛ ሄዳችሁ ማየት ትችላላችሁ፣ በዚህ በ YouTube መስመሬ ላይ። እና በአዳም ኃጢአት ምክንያት ሰው ሁሉ ሞተ። ስለዚህ በአዳም ኃጢአት ወይም በአዳም ዘር አማካኝነት ቅጠል ሁሉ ወይም ዛፍ ሁሉ ወይም ቅርንጫፍ ሁሉ ያን ዘር እንደሚመስል ሁላ ክርስቶስ ደግሞ ከሞተ ከመጣ በኋላ ለሰው ልጅ ሁሉ በመሞቱ ያን የመጀመሪያውን አዳማዊ ባህሪ በመግደሉ ሌላኛው ሁለተኛውን ባህሪ ይዞ ተነሳ። ያም የትንሣኤ ነው ወይም ሁለተኛ ዳግም መወለድ ይባላል። ስለዚህ በዛ በዳግም መወለድ ያገኘነው ሌላ ዘር ስለሆነ እኛ ደግሞ በሱ መታዘዝ ምክንያት ጻድቃን ተብለን ተጠርተናል ማለት ነው። ስለዚህ ጽድቅን ያገኘነው በክርስቶስ ምንድነው? ሞትና ትንሣኤ ነው ማለት ነው። ክርስቶስ ለእኛ በመሞቱ፣ ለእኛ በመሰቀሉ፣ አዳማዊን ባህሪ በመግደሉ ሁለተኛ ሌላኛውን ዘር ይዞ ተነሳ። ስለዚህ አሁን ቅርንጫፎች እኛ ሁላችንም ከዛ ከሁለተኛ ከአዳም ማለት ከሁለተኛ አዳም ወይም ከክርስቶስ ነው ማለት ነው ያን ዘር ያገኘነው። ነገር ግን ስጦታው እንደ በደል መጠን እንደዛው አይደለም። በአንድ ሰው በደል ብዙዎቹ ሞተዋልና በአንዱ በአዳም በደል ምክንያት ብዙ ሰዎች ሞተዋል። ምክንያቱም ዘሩ እየተላለፈ እየተላለፈ ለሁሉም ሰው ሞት ደረሰ ይላል። ነገር ግን የእግዚአብሔር ጸጋ በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነው ስጦታ ከዛ ይልቅ ለብዙዎች በዛ ይላል። በአዳም ምክንያት ብዙዎች ሞታ፣ ነገር ግን በክርስቶስ አማካኝነት ደግሞ ብዙ ሰዎች እንደዳኑ እዚች ጋር እናያለን ማለት ነው። አንድ ሰውም ኃጢአትን በማድረጉ እንደሆነ መጠን እንደዚሁ ስጦታ አይደለም። ስለዚህ በአዳም አማካይነት ወይም አዳም በሰራው ስህተት አማካይነት ብዙዎች እንደሞቱ እንደዛ አይደለም። ጸጋው ከዛ ይበልጣል። ምክንያቱም ጨለማ በአዳም ምክንያት የመጣው ጨለማ ብርሃንን ማሸነፍ አልቻለም ማለት ነው። ስለዚህ ያ ብርሃን በአዳም ምክንያት የመጣውን ኃጢአት ሁሉ አሸንፎት ዛሬ ጻድቃኖች ሆነናል ማለት ነው። ስለዚህ ከአዳም እየተላለፈ የሚመጣው ነገር የኢየሱስ ክርስቶስን ደም ማለፍ አይችልም ማለት ነው። የኢየሱስ ክርስቶስን ሞትና ትንሣኤን ማለፍ አይችልም ማለት ነው። ስለዚህ የኢየሱስ ክርስቶስ ሞትና ትንሣኤ አዳም ካመጣው ኃጢአት፣ አዳም ካመጣው ቁጣ በለጠ ማለት ነው። እዚች ጋር ፍርድ ከአንድ ሰው ለኩነኔ መጥተዋልና ፍርድ በአዳም ምክንያት ለኩነኔ መጥተዋል። ስጦታው ግን በብዙ በደል ለመጽደቅ መጣ። ስለዚህ በአዳም ምክንያት የመጣው ኩነኔ አለ፣ ደግሞ ስጦታው ለመጽደቅ መጣ። ክርስቶስ ለማጽደቅ መጣ። ስለዚህ አሁን በኩነኔ ስር ላይ የለንም ማለት ነው። ምክንያቱም የክርስቶስ ይበልጣል። ክርስቶስ በአዳም ከመጣው ይልቅ በክርስቶስ የመጣው ስለሚበልጥ እኛ ከኩነኔ ወይም ከፍርድ አምልጠናል ማለት ነው። ስለዚህ ከፍርድ አምልጠን ጸድቀናል ማለት ነው። በአንድ በደል ሞት በአንዱ በኩል ከነገሰ ይልቁንም የጸጋ ብዛትን እና የጽድቅን ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳሉ ይላል። ስለዚህ በአንድ በደል ሞት በአንድ በኩል ከነገሰ በክርስቶስ በኩል ደግሞ እኛ በሕይወት እንነግሳለን ማለት ነው። ስለዚህ ሞት በሕይወታችን ላይ ከነገሰ በክርስቶስ ደግሞ በሕይወት እንነግሳለን ማለት ነው። ስለዚህ የክርስቶሱ ይበልጣል ማለት ነው። እንግዲህ በአንድ በደል ምክንያት ፍርድ ለኩነኔ ወደ ሰው ሁሉ እንደመጣው እንዲሁ በአንድ ጻድቅ ምክንያት ስጦታው ሕይወትን ለመጽደቅ ወደ ሰው ሁሉ መጣ። በአንዱ በአዳም ምክንያት ፍርድ ለኩነኔ ለሰው ሁሉ እንደመጣ ሁሉ በአንዱ በኢየሱስ ክርስቶስ ወይም በጻድቅ በጽድቅ ስጦታ አማካኝነት ለማጽደቅ ለሰው ሁሉ እንደደረሰ፣ በአንድ ሰው አለመታዘዝ ብዙዎች ኃጢአተኛ እንደሆኑ እንዲሁ ደግሞ በአንዱ መታዘዝ ብዙዎች ጻድቃን ይሆናሉ። በደል እንዲበዛ ሕግ ጭምር ገባ። አሁን እዛ ጋር ምንድነው የሚለው? በኢየሱስ ክርስቶስ ማለት በአንዱ በአዳም ኃጢአት አማካኝነት ሁሉም ሰዎች ኃጢአተኞች ሆነዋል። ሁሉም ሰዎች በደለኞች ሆነዋል። ሁሉም ከፍርድ በታች ሆነዋል። ነገር ግን የኢየሱስ ክርስቶስ ደግሞ እንደ አዳም እኩል በእኩል አይደለም። የሆነ እንደ እኩዮች የሚጋፋ አንዱ ካሸነፈ የሚባል ውድድር አይደለም። የኢየሱስ ክርስቶስ ከዛ ይበልጣል። ምክንያቱም በጨለማ ውስጥ ላይ ብርሃን ከበራ ጨለማ ምንም መቋቋም አይችልም። ስለዚህ በአዳም ምክንያት የመጣው ኃጢአት ኢየሱስ ክርስቶስ በመስቀል ላይ በሞተው ጊዜ ላይ ተፈጸመ ብሎ ጨረሰ። ስለዚህ ስለጨረሰ ሁላችንም እሱን በምናምንበት ሰዓት ላይ በእምነቱ በኩል ምን እንሆናለን? እንጸድቃለን ማለት ነው። ስለዚህ ምዕራፍ 5 ላይ ምን ብሎ ነው የሚጀምረው? በእምነቱ ከጸደቅን በኋላ እንደዚህ እንደዚህ እንደምንሆን ነው። ይሄን እነዚህ ነገሮች እንደሚከተሉ ነው እየነገረን ያለ ነው። ስለዚህ ከጸደቅን በኋላ ነው እነዚህ ነገሮቹ በእኛ ላይ የሚሆኑት። ስለዚህ በአዳም አማካኝነት ወደ ዓለም በሞት ወይም በፍርድ በታች ነበርን። ነገር ግን ስናምን ክርስቶስን በምንቀበልበት ሰዓት፣ የእሱን ሞትና ትንሣኤን በምናምንበት ሰዓት ላይ ከኩነኔ ፍርድ በታቾች ከነበርንበት ወጥተን እኛ ከጸጋ እንጂ ከሕግ በታቾች አንሆንም ማለት ነው። በደል እንዲበዛ ሕግ ጭምር ገባ ይላል። ስለዚህ አሁን በደል ደግሞ በደል አቅምን ያገኘው፣ ኃጢአት አቅምን ያገኘው ቅድም እንዳልነው ከአዳም እስከ ሙሴ ድረስ ኃጢአት በምድር ላይ ነበረ። ነገር ግን እንደ ኃጢአት አይቆጠርለትም ነበረ። ነገር ግን ሕግ በደልን ለማብዛት ወደ ምድር መጣ። ለምሳሌ አንዳንድ የማይታወቁ ኃጢአቶች ይኖራሉ። አትግደል ሲባል ሰው መግደልን አወቀ፣ ወይም አትስረቅ ሲባል ሰው መስረቅን አወቀ። አትመኝ ሲባል መመኛት ምንድነው? በመመኛት ጥቅም አለው እንዴ እያለ መመኛትን ተለማመደ ማለት ነው። ስለዚህ ሕግ እንደዚህ አታደርግ ሲል ያኛውን በተገላቢጦሽ ያደርጋል ማለት ነው። በሰው ውስጥ ላይ የአዳማዊ ባህሪ ስላለ፣ የኃጢአት ማንነት ስላለ፣ ስለዚህ ሕግ በመጣበት ሰዓት በመጣበት ጊዜ ላይ በደል ጨመረ ማለት ነው። ስለዚህ በደል እንዲጨመር ሕግ እንደገባ እዚህ ጋር ይናገራል። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ ይላል። አሁን ሕግ በመግባቱ እስከ ሙሴ ድረስ የማይቆጠርለት ኃጢአት ወይም እንደ ኃጢአት የማይነገርለት ኃጢአት ሕግ ሲመጣ ኃጢአት ጨመረ፣ ከልክ በላይ አለፈ። ስለዚህ ኃጢአት የሚታወቀው በሕግ ነው። ስለዚህ በሕግ ስለሚታወቅ ሕግ በገባበት ሰዓት ላይ ኃጢአትም እንደዚሁ ከልክ በላይ እንደጨመረ እናያለን። በዛ ደግሞ ሕግ ማለት ኃጢአት በበዛበት ልክ ደግሞ ሞትም በዛው ልክ ላይ ከፍ ይላል ማለት ነው። ስለዚህ በኃጢአት ልክ ነው ሞትም በዛው ልክ የሚመጣው። ስለዚህ የኢየሱስ ክርስቶስ ግን እንደዛ አይደለም። ከዛ ከነዛ ከሁሉም ይበልጣል ማለት ነው። ስለዚህ ኢየሱስ ክርስቶስ እኛን ያጸደቀበት መንገድ ከነ አዳም በደል ጋር የሚነጻጸር ሳይሆን ከነሱ በጣም የሚበልጥ ነው ማለት ነው። ስለዚህ በእነሱ አማካኝነት የገባውን ያን ኃጢአት፣ በእነሱ አማካኝነት ለዓለም ሁሉ የደረሰውን ያን ሞት ክርስቶስ በመሞቱ፣ በመስቀል ላይ በመሞቱ በመስቀል ላይ ገደለው ማለት ነው። ምናልባት ይሄ ነገር በደንብ እንዲገባ ምናልባት እንደ reference ለእናንተ የሚያሳየው ነገር ምንድን ነው? አንደኛ ክርስቶስ ኢየሱስ ሰው የሆነበት ምስጢር የሚለውንም በዚህ YouTube ላይ እኔ ያስተማርኩት አለ። ሁለተኛ ደግሞ መስቀል ላይ የተሰሩ ስራዎች ምን ምንድን ናቸው የሚለውን ነገርም ደግሞ አስተምራለሁ። እነዛን ሁለቱንም ነገሮች ካወቃችሁ ምንም አትወዛገቡም ማለት ነው። ስለዚህ መስቀል ላይ የተሰሩ ሁለት ትልልቅ ስራዎች አሉ። እሱም ምንድነው? አንደኛ አዳማዊ ባህሪ መገደል ነው። አዳማዊ ባህሪ መሞት ነው። ስለዚህ ክርስቶስ መስቀል ላይ በተሰቀለበት ሰዓት ላይ ወይም ክርስቶስ መስቀል ላይ በሞተበት ሰዓት ላይ ከነ አዳም የተወራረሰ የመጣው የአዳማዊ ባህሪ መስቀል ላይ ምን ሆነ ማለት ነው? ሞተ ማለት ነው። ስለዚህ ሞተ። ስለዚህ ሁለተኛ ደግሞ የኛ ዕዳችን ተከፈለ። ዕዳችን ተከፈለ። ስለዚህ እኛ መሞት ቅጣት መቀበል ነበረብን። ስለዚህ ያን ቅጣት ክርስቶስ መስቀል ላይ ተቀበለ ማለት ነው። ስለዚህ የእኛንም ቅጣት ተቀጥቶ ከዛ በፊት ስለሰራነው ኃጢአት ቅጣት ተቀጥቶ እንደገና ደግሞ ሁለተኛ ያን ደግመን እንዳናደርግ ያን አዳማዊ ባህሪ ገደለ። ያን ኃጢአት እንድናደርግ የሚያደርገውን አዳማዊ ባህሪ ገደለው ማለት ነው። ስለዚህ ጸጋው ከመጠን ይልቅ በለጠው እያለ የሚናገረው ይሄን ነው ማለት ነው። ስለዚህ በጸጋ ነው የዳንነው እንጂ በስራ እንዳልሆነ፣ በእምነት እንደዳንን ወይም በክርስቶስ ላይ ባለን እምነት እንደጸደቅን እዚህ መጽሐፍ ላይ በብዙ detail በሆነው ማብራሪያዎች መጽሐፍ ቅዱሳችን ይነግረናል። ስለዚህ የበለጠውን ነገር ደግሞ ምዕራፍ 6 ላይ ደግሞ ያው ከጸደቅን በኋላ ምን ማድረግ እንዳለብን፣ ይህን ጽድቅ ስራ ወይም የጸጋን ስራ ለኃጢአት ምክንያት ማድረግ አለብን ወይ? ስለዚህ ስለጸደቅን የእኛ ስራ ምንም ስለማያደርግ ኃጢአት ላይ እንጨማለቅ ወይ? በኃጢአት ውስጥ ሁሌ ኃጢአት ላይ መለማመድ አለብን ወይ የሚለውን ነገር ምዕራፍ 6 ላይ ደግሞ በቀጣዩ ክፍል ላይ እናያለን። እስካሁን ስለሰማችሁ በጣም አመሰግናለሁ እና ለሌሎችም share እያደረጋችሁ እንድታጋሩ በዚሁ አጋጣሚ ለማሳሰብ እወዳለሁ።